በርካታ ወጣቶች ከዩኒቨርሲቲ ተመርቀው በመውጣት ለስራ ፍለጋ ወደ ከተሞች ይፈልሳሉ። ከተሞችም ለእነዚህ ወጣቶች የስራ ዕድሎችን ለመፍጠር በተለያየ ዘርፍ ተዘጋጅተው የሚጠብቁ ቢሆንም ያለው የስራ አጥ ቁጥርና የሚፈጠረው የስራ ዕድል ግን ተመጣጣኝ አይደለም። በመሆኑም በርካቶች ስራ ሳያገኙ ረጅም ጊዜን ያሳልፋሉ። ወጣት ጴጥሮስ ምንም እንኳን ከዩኒቨርሲቲ ተመርቆ ከወጣ ዓመታትን ቢያስቆጥርም ስራ መጀመር የቻለው ግን በዚህ ዓመት ነው።
የተመረኩበት 2007 ላይ ነው። ሐዋሳ ዩኒቨርሲቲ civil engineering ስራ የገባሁት 2016 ግንቦት አካባቢ ነው የጀመረው።
የሐዋሳ ከተማ አስተዳደር ወጣቶች ከስራ ፈላጊነት ወደ ስራ ፈጣሪነት እንዲሸጋገሩ ለማስቻል የተለያዩ ስራዎችን እየሰራ እንደሚገኝ አስታውቋል። ከተማ አስተዳደሩ በክህሎት መር የስራ ዕድል ፈጠራ ወጣቶችን በማሰልጠንና የመስሪያ ቦታዎችንና ብድሮችን በማመቻቸት ወደ ስራ እያስገባም ይገኛል።
16,500 ወጣቶችን ለይተን ወደ ስራ እንግባ የሚለውን እቅድ አቅደናል። ይሄን ለማሳካት አንደኛ ስራ እድሉ ውጤታማ እንዲሆን በክህሎት መር ስራ እድል ነው እኛ እንደ መምሪያ እንደ ክልልም የምንከተለው። በስልጠና የበቁ ወጣቶችን ለመፍጠር እና ወደ ስራ ለማስገባት ትልቅ ስራ ተሰርቷል።
በዚህ የስራ ዕድል ተጠቃሚ የሆኑት ጴጥሮስና ጓደኞቹም በዶሮ እርባታ ስራ ላይ ተሰማርተው እየሰሩ የሚገኙ ሲሆን በቀጣይም ይህንን ስራ በማስፋት የመቀጠል ፍላጎት እንዳላቸው ገልጸዋል።
አሁን ያው 1314 ነው ጫጩት ነው የገባን። ከነዚህ ውስጥ ደግሞ 30 ሞቶብናል። የቀሩት 1200 ምናምን ነው የቀሩት። እነሱ አሁን ቀጣይ ያለውም ሽጠን አሁን 1004 ነው ያስገባን። ቀጣይ ደግሞ 2000 ለማስገባት ያው ጥረት እያደረገ ነው የምንገኘው።
ከተማ አስተዳደሩ ለእነዚህ ስራ ፈጣሪዎች በተለይ ከባድ ችግር የሆነውን የመስሪያ ቦታ ችግር ለመፍታት ከዚህ ቀደም የተሰሩ ሼዶችን ኦዲት በማድረግና አዳዲስ በመገንባት ስራ ዕድል ለሚፈጠርላቸው እያመቻቹ በማስተላለፍ ላይ እንደሚገኙም አስታውቀዋል።
1175 ሼድ እና ኮንቲነር በግለሰቦች እጅ በሶስተኛ ወገን እጅ ያሉትን ኦዲት አድርገን 951 ሼድ እና ኮንቲነር ወደ መንግስት ካዝና እንዲመለስ ተደርጓል። 951 ሼድ እና ኮንቲነር ወደ መንግስት ካዝና ስንመልስ 951 ማህበራትን ተጠቃሚ ሊያደርግ የሚችል አቅም ነው የፈጠርነው።
የሐዋሳ ከተማ አስተዳደር ብዙ ብዙ እርዳታ ነው ያደረጉን። ሼድ እነሱ አው ሰርቶ ነው የሰጡን። ያው ሐዋሳ ዩኒቨርሲቲ ጫጩት አምጥቶናል። ቀለብ እና ይሄ መጠጫ፣ ምግብ መመገቢያ እና መድኃኒቶች ነው የሰጡን። እና ከሐዋሳ ዩኒቨርሲቲ ያገኘን እንትን የከተማ አስተዳደር ያገኘን ሼድ እንድንገባ ወደ ስራ እንድንገባ ያደረጉን እነሱ ናቸው።
የገንዘብ ድጋፍን በማድረግ የተለያዩ የስራ ዕድሎችን እየፈጠሩ እንደሆነ የገለጹ ሲሆን ለቀጣይ በጀት ዓመትም ከ23 ሚሊዮን ብር በላይ በጀት መዘጋጀቱ ተነግሯል።
አሁን በዚህ ሰዓት ላይ እንደኛ እንደ ከተማ አስተዳደር ከ23 ሚሊዮን ብር በላይ በእጃችን አለ ለማህበራት ማስተላለፍ የምንችለው። ከ33 ሚሊዮን ብር በላይ የማስተላለፉን ስራ ሰርተን አልፈናል። በ2016 ላይ 23 ሚሊዮን ብር በላይ በእጃችን አለ። በቀጣይም በዚህ ላይ በጣም ከፍተኛ ትኩረት ተደርጎ እየተሰራ ነው።
በዶሮ እርባታ ላይ የተሰማሩት ወጣቶቹም በቀጣይ ዓመት ለሌሎች ወጣቶች የስራ ዕድል መፍጠር እንደሚጀምሩም ገልጸዋል።
ቤት ቁጭ ብሎ የሚመጣ ነገር የለም። ከመንግስት ተጠግቶ ተናቦ ከመንግስት ጋር ስራ አጥቻለሁ ተደራጅቶ መስራት ይችላል። አሁን ኢትዮጵያ ውስጥ ያለው የሚሰራ ስራ ብዙ ስራ አለ። በግብርና መስራት ይችላል ሰው ቁጭ ከሚል። እና አሁን በዚህ ሰዓት በጣም ሰፊ ነው። ኢንተርፕራይዝ ተነስቶ እየሰራ ያለበት ሰዓት ወጣት መቀመጥ ያለበት እንደ እኛ ስራ መስራት ፈጥሮ መስራት አለበት ነው።